ተማሪዋ በእውነተኛ ታሪክ የተመሰረተ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ። በረጅሙ ተነፈሰች። ቀጠል አድርጋም እሱንቶ ታሪኩ ረጅም ነው፣ ግን አንድ ነገር ልንገርህ፣ እንኳን ለኮንትራት ለምንም የሚሆን 5 ሳንቲም ከኪሴ ውስጥ የለም። የፈለግከውን አድርገኝ፣ ዘቅዝቀህ ብታራግፈኝ ራሱ ጠብ የሚል ነገር የለኝም። እውነቴን ነው አለች። ሲጥጥጥጥጥ ባጃጁን ከመቅጸብ ተቀጥ አድርጌ ስዞር ሽምቅቅ አለች።
እና ዘቅዝቄ ላራግፍሻ
አልኳት። አለች። ተማሪዋ ክፍል 1 ይህንን ብለን ነበር ያስዳመጥናችሁ። ዛሬም እንደሚከተለው ክፍል 2 ይቀጥላል። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት ጠይቃለሁ። ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ወደ ታሪኩ አመራለሁ። አብራችሁ ቆዩ።
እሺ፣ የቱ ጋ ይዤ ልዘቅዝቅሽ? ነይ ውረጂ። ባጃጅ ውስጥ ዘቅዝቆ ለማራገፍ አይመችም። የቱ ጋ ቆሜ አንቺን ተሸክሜ አራግፋለሁ? ስለዚህ ነይ ውረጂ
ብያት የባጃጁን የኋላውንም የፊቱን መብራት አጥፍቼ ስወርድ እንዴ አረ በፈጠረህ አለችኝ። ጭራሽ ከተቀመጠችበት ወደ ጥግ ተጠግታ እየተቁለጨለጨች።
የፈጠረኝማ ሰርተህ ብላ ነው ያለኝ። ለስራ አይደል እንዴ ወጣሁት? ቀልድ የለም። ቀጥታ ወደ ፖሊስ ጣቢያ። ዘቅዝቀ ብታራግፈኝ ትላለች እንዴ? ቀላል አራግፍሻለሁ። ገንዘብማ ይዘሻል። ባይኖርሽ እዚህ ደርሰሽ የለኝም እንደምትይኝ ስታውቂ አትከራከሪም ነበር። ቆይ ስታይኝ ሞኝ ይመስልሻለሁ? ምንም ገንዘብ የሌለው ሰው ቀንስልኝ ብሎ ይከራከራል? በለው በለው። ቆይ እናንተ ሴቶች በሌላ በስንት መንገድ የምታራቁትን አነሰና ጭራሽ ተሳፍራችሁ አልከፍልም ማለትን ሙድ አደረጋችሁት እንዴ? ቆይ ማን ነው አደራጅቶ የለቀቃችሁ ነው ወይስ ወንድ ልጅ ሴት ልጅ ላይ አይጨክንም ብላችሁ ስለምታስቡ ነው እንዲህ እየተፈራረቃችሁ ጢባ ጢቤ የምትጫወቱብን?
አልኳት ፊቴን ከስክሼ የባጃጁን የኋላን በር ከፍቼ እየገባው። እነማን አለች። ግራ ገብቷታል። ድምጿም ሳስቷል።
አንቺ፣ እነሱ፣ ሁላችሁም የዋንድ ናችሁ። በተለይ ቆንጆ ነሽ፣ ታምሪያለሽ የሚል ወንድ በዙሪያችሁ ሲበዛ የፈለጋችሁትን ብታደርጉ ስጋችንን ግጣችሁ በአጥንታችን ብታስኬዱን የሚናገር አፍ የሚሰነዝር እጅ ቢያንስ ሮጦ የሚያመልጥ እግር የሌለን ነው አይደል የሚመስላችሁ? ንገሪኝ፣ አንቺም እንደዛ ነው አይደል የምታስቢው?
እባክህ ይህ እኮ ጓደኞቼን አምኜ ምንም ነገር ሳልይዝ ስለወጣሁና እኔ ያላሰብኩት mood ውስጥ ሲገቡና ከማላቀው ሰው ጋር ምንም ማድረግ ምንም ነገር ውስጥ መግባት ስለማልፈልግ ከነሱ ተለይቼ የተፈጠረ አጋጣሚ እንጂ እኔ ሆን ብዬ ያደረኩት ነገር የለም። ግቢ ስደርስ ቆይ ከክፍሌ ይዤ ልምጣ ብዬ ለዋሽህም አልፈልግም። በቃ የለኝም። ለምንድን ነው ከሌሎች ጋር አንድ ላይ የምትወቅሰኝ? በቃ ይቅርታ።
የምን ይቅርታ? ይቅርታ ራት ይሆናል እንዴ? ቆይ ይቅርታ ነዳጅ ይሞላል? አሁን ይቅርታውን ተይውና እንዴት አድርጌ ዘቅዝቄ እንደማራግፍሽ ብቻ ንገሪኝ። ግን ባትነግሪኝም ችግር የለውም። ፍላጎትሽን ለማወቅ እንጂ ምን እንደማድረግሽ አይጠፋኝም።
ምኑን? የምን ፍላጎት? እኔ እኮ ተጫዋች ምናምን ስትለኝና ወሬ ስትጀምር በቃ ብዙ ሳናወራና ሳንቀራረብ ልንገርህ ብዬ ነው ዘቅዝቀ ብታራግፈኝ ያልኩትም ያው እንድታምነኝ ያህል ነው እንጂ።
ነው እንዴ? አዎ ይመችሽ። ገባኝ። እኔ ካወራሁ ሂሳብ አልከፍልም ማለትሽ ነው ለካ። አሁን ገባኝ። እኔ ለወሬ እንደምታስከፍይ መቼ አወቅኩና። በቃ ዩኒቨርሲቲ ደርሰሽ እስከምትወርጂ ምንም አታውሪኝ። እንደዛው እንደ መጀመሪያ ላይ ዝም ብለሽ እንደነበረው ዝም በይ። እኔም ተጫዋች ምናምን እያልኩ አላስቸግርሽም። ጭራሽ ትንፍሽ አልልም። ይቅርብኝ። ብቻ ሂሳቤን ስጭኝ። 200 ብር ነው አይደል ያልኩት? 50ውን ትቼልሻለሁ። 150 ብሩን ክፈይኝና እንሂድ።
ብዬ እጄን ስዘረጋላት በማዬ ሞት አላመንከኝም እንዴ? ቆይ አንተ ግን የድሬ ልጅ ነህ አይደል?
እና ብሆንስ? የድሬ ልጅ ፍቅር እንጂ አሽከር ነው ያለሽ ማን ነው? ገና ለገናው የድሬ ልጅ ጣጣ የለውም ብለሽ ነው እንዴ በውድቀት ሌሊት ጣጣ ውስጥ የከተትሽኝ?
ይህ ምን ጣጣ?
አቦ አለመክፈልሽ ሲያንስ የጥያቄሽ ብዛት። አላመንክም እንዴ ትላለች እንዴ? አዎ አላመንኩሽም። ዘቅዝቄ ሳላራገፍሽማ መቼም አላምንሽም። ዛሬ አንላቀቅም
አልኳት። ወደ ጋቢና ገብቼ ባጃጇን አስነስቼ በፍጥነት እሷ መሄድ ወደምትፈልግበት ሳይሆን ወደ መጣንበት አቅጣጫ ዙሬ መብረር ስጀምር ክፉኛ ደነገጠች። ከጀርባዬ በሁለቱም እጆቿ ትከሻዬን አካባቢ ያዝ አድርጋ በጆሮዬ በመጠጋት ፊት ለፊት እየተመለከተች አረ በጌታ ወዴት ነው የምትወስደኝ?
አንቺን ዘቅዝቄ ወደማራግፍበት ምቹ ቦታ።
አረ በእናትህ ቆይ ግን አንተ እህት የለም?
እህትም አለችኝ፣ ያውም በጣም የምወዳት አንዲት ብቸኛ እህት አለችኝ። ይህንን ባጃጅ የገዛችልኝ እሷ ነች። ነገር ግን ሰርተህ ዋጋውን መልስ፣ ከዛ ባጃጁን ትወስዳለህ ነው እንጂ ሴት በነፃ አመላልስበት አላለችኝም። ገባሽ? እሺ የማታደርሰኝ ከሆነ በቃ አውርደኝ፣ ያለበለዛ ልጮህ ነው
አለችኝ እምባምባ በሚል ድምፅ። ታደርገዋለች። በእርግጠኝነት ከዛም በላይ ባስጨነቃት ትጮህ ነበር። ሳቂ መቆጣጠር አልቻልኩም። ባጃጅን ጥግ አስይዤ ትንሽ ሳኮባት። ከባጃጅ ውስጥ ወረደች፣ ግን አልሄደችም። ግራ በተጋባ ስሜት ቆማ ስታየኝ አሳዘነችኝ።
ተማሪዋ ለምን ወረድሽ? በእግርሽ ልትሄጂ ወሰንሽ በቃ
አልኳት። መልስ አልሰጠችኝም።
ሰዓትሽን አይተሽዋል? 7 ሰዓት ሊሆን ነው። ነይ ግቢ። እነዛ እዛ ጋር የቆሙት ሰዎች ታክሲ ፈልገው ነው። እንጠይቃቸውና በአንቺ መስመር ከሆነ ይዘናቸው እንሄዳለን። ነይ አንቺ እዚህ እኔ ጋ ጋቢና ሁኚ
አልኳት። አላመነችኝም፣ ፈራች።
ነይ ግቢ አቦ። ደግሞ በአንቺ ብሶ እንድለማመጥሽ ትፈልጊያለሽ እንዴ?
ስላት ገባች። ሰዎቹ ጋር ደረስን። ስንጠይቃቸው እሷ ወደምትሄድበት ሳይሆን ሌላ መስመር ናቸው።
ክፍያው ዘጭ ነው፣ እንሸቅላ በቃ አንዴ ጣል አድርገናቸው እንመለሳለን
ስላት ወይኔ ጉዴ መሽቷል እኮ።
ኧረ እባክሽ መሽቷል ትላለች እንዴ? የመሸውማ ገና እኔን ሳታገኚ ነው። አሁን ሊነጋ እኮ ነው። ደግሞ ቢመሽስ ግቢያችሁ እንደሆነ አጥር የለው።
አደርስሻለሁ አልኳትና ግቡ እንሂድ አልኳቸው። እነሱም ገቡ። ጉዞ ጀመርን። የባጃጇ ፍጥነት ሲጨምር እኔ ላይ ልጥፍ አለች። ከጀርባዬ ወገቤ ላይ ልብሴን ጨምድዳ ይዛለች።
ልቀቂኝ እባክሽ። ሂሳብ ሳትከፍሊ ደግሞ የድሃ ልብሴን ልቀጅ ነው እንዴ?
እንደው ምን ይሻለኛል?
ምንም አይሻልሽም፣ መክፈል ብቻ። ቆይ የየት ሀገር ልጅ ነሽ?
የአዲስ አበባ።
አጅሪት ከቀለጠው መንደር መጥተሽ ነዋ። ይህንን የድሬዳዋ ሙቀት ልቡን ያሳሳውን ልጅ በውበት ያቅልጨው ሳልከፍል እብስላለሁ ብለሽ ምንም ብር ሳትይዢ ዋጋ ከተከራከርሽ የገባሽው። እኔ ግርም ያለኝ አለመክፈልሽን እያወቅሽ ዋጋ መከራከርሽ።
ኧረ ተወኝ በፈጠረ። በብዙ ብር ከተስማማሁ ያው አልከፍልም ስልህ በብዙ ትናደዳለህ ብዬ ነዋ።
አዎ ይመችሽ። አይ የገባሽ ነሽ፣ ግን ባጃጇን ሳዞረው የምሬን መስሏት እሪ ብላ ጉድ እንዳታደርገ ብዬ ፈርቼ ነበር። የምር
አልኳት። እኔ ሳወራ መልስ ከመስጠት ይልቅ መሳቅ ይቀናታል። ሳቋ ደግሞ ዜማ አለው። የዘመኑን ዘፈን ከመስማት የእሷን ሳቅ በስንት ጣዕሙ። ሰዎቹን አድርሰን ስንመለስ በጣም እርቦኛል፣ ነይ እራት እንብላና እሸኝሻለሁ አልኳት። ትንሽ አቅማማች። ጫን ስላት ተስማማች። አንድ ብዙ ጊዜ ምግብ የምንበላበት ሆቴል ይዣት ገባው። መጣሁ ሽንቴን ልሽናና ያው በዚህ ሰዓት ጥብስ ነው የሚኖራቸው፣ ሁለት ጥብስ እዘዢ ብያት ክቡራንና ክቡራት፣ ተማሪዋ ክፍል 2 ይህን ይመስል ነበረ። በክፍል 3 እስከምንገናኝ ቸር ሁሉ ይግጠመን እያልኩኝ አብሬያችሁ የነበርኩት ይፋት መልቲሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸር ሁሉ ይግጠመን፣ አገራችን ኢትዮጵያን ሰላሟን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን እያልኩ ስንብቴን ከወዲሁ አደርጋለሁ። Bye bye። ተማሪዋ በእውነተኛ ታሪክ የተመሰረተ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።